ሰላም ውድ ኢትዮጵያን እንደዚሁም ኤርትራን እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ታዲያ አንድ ነገር ይዤላችሁ መጥቻለሁ። የአረብ ሀገር ሴት እብድ ናት ወይ? አዎ እብድ ናት፣ እብድ ናት፣ እብድ ናት። ለምን እንደዚህ እንዳልኩ ልንገራችሁ። የአረብ ሀገር ሴት እብድ ናት። ለምን እብድ እንደሆነች ልንገራችሁ። አብዛኛው ሰዎች እዚህ ሀገር መጥተው ለመስራት ምን እየሆኑ እንደሆነ አላውቅም። አብዛኛው ሰዎች፣ አብዛኛው ሰው ከ100 ቢያንስ ከ100 ማለት ነው። አሁን ላይ እኔ ብዙ ሰው ሳገኝ ስጠይቅም ሳወራም ምናምን ብዙ ሴቶች social media ላይ ያልወጡ ነገር ግን ብራቸው እጃቸው ላይ የሌሉ በጣም ብዙ ሴቶች ናቸው። 4 አመት ሰርቷል፣ 5 አመት ሰርቷል፣ ግን ብራቸው የለም። ምን በላው ወንድ ፍቅረኛ፣ የ3 አመት የ4 አመት ፍቅረኛ ብር እሱ ጋር ነው ያለው፣ 200,000 እንደዚህ ብር እሱ ጋር አለኝ ይላሉ። ይህ እብደት ነው ወይስ ጤነኝነት ነው የምለው አልገባኝም። ማለት ሰው እንዴት ድካሙን ይረሳል? እንዴት አገር ትቶ ማንን ለማየት ነው የተሰደድ ነው? አገር ትተን ሰዎችን ለማየት ነው? አረቦች ለማየት ነው ወይስ ፎቅ ለማየት ነው የተሰደድ ነው? ስላልገባኝ ነው። ምን እየሆንን ነው? እያበድን ነው ወይ? እብደታችን ምኑ ጋር እንደሆነ ራሱ አይታወቅም። ሰው እንዴት ብሎ እብደት እንዴት ምን እንደሆነ አላውቅም። በጣም ነው ግራ የሚገባኝ። ለምንድን ነው social media ላይ በዚህ በ21ኛው ክፍለ ዘመን ስንት ነገር አለ የምናውቅበት የምናጠናበት ስንት ነገር አለ። ስለዚህ ተው ሴቶችዬ አንበድ። እብደታችን በጣም በቃ የለም፣ እብደታችን ታወቀ። እብድ የሚለው ደግሞ ማን ነው? እራሱ ቤተሰብ ነው። እብዶች ናቸው የሚለው ቤተሰብ ነው። ምክንያቱም ብራችን ስንሰጥ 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 እንቆይና ማለት ነው ወደ ሀገር እንገባለን። ሀገር ስንገባ የዛኔ ምንድን ነው የምንባለው? እብዶች ናቸው፣ ጠሽ ያደርጋቸዋል፣ ጭንቅላታቸው አይሰራም፣ መረጋጋት አያውቁም ይላሉ። ምክንያቱም እኔ ሁሌም ስለ አረብ ሀገር ሴት ሳወራ አይደክማትም ወይ ልትሉኝ ትችላላችሁ። ግን አይደክመኝም። የምችለውን ከማውራት ወደኋላም አልልም። ምክንያቱም እኔ ኢትዮጵያ ጸጉር ቤት በምሰራ ሰዓት፣ የራሴ ጸጉር ቤት በነበረኝ ሰዓት ስሰራ በአረብ ሀገር ሴቶች ዙሪያ ሰራ ነበር፣ በግሌ ማለት ነው። Social media ይዤ ባልወጣ በጣም ብዙ ታሪክ አለ። ብዙ ታሪክ ያልተሰሙ ለጆሮ ጭው የሚያደርጉ፣ ሰው እንደዚህ ያደርጋል ወይ፣ በአንድ ሴት ላይ አንድ ወንድ እንደዚህ ይፈጽማል ወይ የሚል ድርጊት ነው በአረብ ሀገር ሴት የሚደረገው። ግን ለምንድን ነው ማንባንነው? ለምንድን ነው ማናውቀው? እብደታችንስ ምንድን ነው? እብዶች ነን በቃ። ማንም ተነስቶ የአረብ ሀገር ሴት እብድ ናት፣ ማንም ተነስቶ የአረብ ሀገር ሴት ቀዌ ናት የሚለው ያለ ምክንያት አይደለም። ምክንያቱም ብዙ ሴቶች ብራቸው ይበላሉ፣ ወደ ሀገር ይገባሉ። ወደ ሀገር ከገቡ በኋላ ምንድን ነው የተበሉት ነገር አለ፣ እዚህ ጋ የተካዱት ነገር አለ። ከዛ ከቤተሰብ ጋር ሲሄዱ ከዚህ ሲቀላቀሉ ያ ነገር ስነ ልቦናቸው ይጎዳቸዋል። ስነ ልቦናቸው ሲጎዳ ምንድን ነው ከቤተሰብ ጋር መስማማት ያቅታቸዋል፣ ከሰው ጋር መግባባት ያቅታቸዋል። ውስጣቸው የተነካ ነገር አለ፣ ቁስል አለባቸው። ሰው ግን ያንን አይደለም የሚያውቅላቸው፣ እብዶች ናቸው የሚለው ለዚህ ነው። አብዛኛው ሴት ተክዷል፣ አብዛኛው ሴት ተበልቷል። ለምንድን ነው ግን ማናስበው? ለምንድን ነው አእምሮ እንዳለው ሰው ቆም ብለን የማናስበው? ለምንድን ነው? ብራችን ያለው እጃችን ላይ ነው። ከእጃችን መንትፎ የሚወስድብን ሰው የለም። ለምንድን ነው እንደዚህ የምንሆነው? ለምንድን ነው ግን? እኔ አይገባኝም። እውነቴን ነው የምላችሁ። እኔ ለስደት ስንት ዓመት ተሰድጃለሁ? ማለቴ ሶስተኛ ዙር ነው እዚህ ዱባይ የመጣሁት አሁን የተሰደድኩት ማለት ነው። በአጠቃላይ በእርግጥ ብዙ ዓመት ባይሆንም 6 ዓመት እንደማለት ነው። 2 ዓመት ስጨርስ ገና አሁን ወሬ ነው ከመጣሁ። ስለዚህ እኔ ብዙ ነገር ብሬ ባልበላም ብዙ ነገር አሳልፌያለሁ። ስራዎች ሰርቻለሁ፣ ብዙ ንግዶች ሞክሬያለሁ፣ ብዙ ነገር አይቻለሁ። መክሰር ማትረፍ፣ ምን መስራት እንዳለብኝ ወደፊት ብዙ ነገር አስተምሮኝ አልፏል። አንዳንዶቻችሁ ግን ንግድ እንኳን አልሞከራችሁ፣ የሆነ chance እንኳን አልሞከራችሁ፣ ብራችሁ በሰው ተበልታችኋል፣ ተሰዳችኋል። ከዚህ ደግሞ ስትሄዱ አሮጊት ነው የምትባሉት። አሮጊት፣ ያረጀች የመቀመቀች አሮጊት ናት ነው የምትባሉት። ምክንያቱም ፊታችን ይገረጣል፣ ሙቀት አለ፣ ላብ አለ፣ ማሳብ አለ፣ እንቅልፍ አለመተኛት አለ፣ የፊት መሸብሸብ አለ፣ ወዘተ የመሳሰሉ ነገሮች፣ ጭንቀት አለ፣ የቤተሰብ ናፍቆት፣ የሀገር ናፍቆት፣ ከቤተሰቦቻችን ጋር የምናሳልፈው ነገር አለ። እሱ ምናምን ሁሉ ይታየናል። የራሱ ጭንቀት ነው፣ እንቅልፍ ማጣት፣ ያ ሁሉ እንዴት ተረስቶ ለሰው ብር ይሰጣል? የስንት ጊዜ ታላቃችሁ የስንት ጊዜ ታላላቆቻችሁ እናንተ ከዚህ ስትሄዱ እነሱ ወዛቸው ቁጭ ብሎ ይጠብቃቸዋል። እኛ ግን ወዛችን ገርጥቶ ነጭ ሆነን፣ በተለይ ደግሞ ከዚህ ወደን ሄደን የሆነ ነገር ጥሩ ሁኔታ ነገር ላይ ካልተመቸን ብስጭት ስንጨምርበት ወዛችን ይጠፋል፣ ሰውነታችን ይረግፋል። የዛኔ እውነትም አሮጊት ነው የምንሆነው። ማንም እንደዛ አይረዳንም። ስለዚህ ለምንድን ነው እኔ ጸጉር ቤት በምሰራ ሰዓት የሚገርማችሁ ነገር በጣም ብዙ ሰዎች እኔ አረብ ሀገር ሄጄ እንዳልመጣሁ፣ ምክንያቱም በጣም ብዙ ሴቶች ሲመጡ የነበረው ፀጉር ቤቴ ከአረብ ሀገር የመጡ ሴቶች ናቸው። ምክንያቱም ታሪካቸው ጠይቃቸዋለሁ፣ ብዙዎች አጽናናቸዋለሁ። አንዳንዶች ብዙ ነገር የደረሰባቸው፣ አብዛኛው ግን በፍቅረኛ የተጎዱ ናቸው። በፍቅረኛ ተብዬ የተጎዱ ናቸው። ስለዚህ ለምንድን ነው እንደዚህ የምታደርጉት? ለምንድን ነው እንደ አይምሮ ሰው ቆም ብለን የማናስበው? ለምንድን ነው እስከ መቼስ የአረብ ሀገር ሴት እኮ መባል ሁሉ አልነበረብንም። የመጣ ነው እኛ ለስራ ነው፣ ሀገራችን አይደለም። ይሄ አይደለ ሀገራችን አይደለም። እንደ እንግድነት ብር ለመያዝ ነው የመጣ ነው። ከዛ ጥለን ነው የምንሄድ። ግን የአረብ ሀገር ሴት ተብለን ነው የምንሰደበው። የሆነ ነገር ሲመጣ ምንድን ነው እንደ አረብ ሀገር ሴት ቀዊ የምትሆኚው ነው የሚባለው ሀገር ውስጥ። እና ብዙ ሴቶች ነበሩ ፀጉር ቤት የሚመጡ ማለት ነው። ምን አንዳንድ ሴቶች እንደዚህ ይላሉ፣ ይችማ ከአረብ ሀገር ነው የመጣችው ታስታውቃለች፣ ቀዊ ናት ምናምን ነገር ይላሉ ማለት ነው። ከዛ እንደዛ ምን ማለት ነው እንዴት ምናምን ስላቸው አይ ታስታውቃለች፣ አይምሯ ተነክቷል ምናምን ይላሉ ማለት ነው። ግን እነዛ ሰዎች በእኔ ጥናት ምንድን ነው አይምሯቸው እንዲነካ ያደረገው? ምንድን ነውስ መረጋጋት ያቃታቸው ነገር ብዬ በራሴ እይታ እንደዛ የሆነው በቃ ብር ተበልተዋል፣ በወንድ ተክደዋል። አንዳንዶች ኦንላይን ላይ ተዋውቀው ምን ብለው ብር ልከው ፍቅረኝነት ጀምረው አገር ሲገቡ በቤተሰብ በልጁ ቤተሰብ አሮጊት ናት አትሆንህም ተብሎ የተለያዩ አሉ። አርግዘው የተለያዩ አሉ። ምክንያቱም አንዳንዶች እንደውም መኪና ትግዛለህ፣ መኪና አላት፣ ብር አላት፣ መኪና ትግዛለህ፣ መንጃ ፍቃድ ታውጣለህ፣ የሆነ ነገር ታደርግልህ፣ ያ ብር ከሌላት ግን ፍታት የተባሉ ሴቶች አሉ። ስለዚህ ለምንድን ነው ቆም ብለን ማናስበው? የአረብ ሀገር ሴት እብድ ናት። አዎ እብድ ናት። እውነቴን ነው የምላችሁ። እብዶች ያስባለን የራሳችን ተግባር ነው። እብድ ያስባለን የራሳችን ጉድለት ነው፣ የራሳችን ክፍተት ነው። ማንም ሰው እብድ ቢሰራ ሰው እብድ ሊባል አይገባም ነበር። ሲጀመር እብዶች እንዳልሆንን ብዙ ሰዎች ያውቃሉ። ጥቂቶች ግን እብድ ያስብላሉ። ምክንያቱም አረብ ሀገር ሴት ከፓንት ጀምራ ጡት ማስያዣ፣ ፓንት፣ ልብስ፣ ሁሉንም ነገር አንድ ቤት ለምን 20 ሰው አይኖርም? ያንን ቦታ ቦታ አርጋ ያንን ቤት ተቆጣጥራ አጽድታ ሰርታ ምግብ ሰርታ አብልታ ትምህርት ቤት ሜዳውን ቀስቅሳ ይህ ሁሉ ስራ ሰርታ ይህ ሁሉ ስራ ሸፍና እብድ ልትባል አይገባም ነበር። ጀግና እንደሆነች ነበር ልታሳውቅ የነበረው። ግን social media ላይ የምታለቅሰው የአረብ ሀገር ሴት ናት። Social media የምትበደለው የአረብ ሀገር ሴት ናት። Social media ኢሜል የምትሰረቀው የአረብ ሀገር ሴት ናት። ለምን ክፍተታችን ታወቀ? በቃ ክፍተታችን ታወቀ። ለዚህ ነው። ስለዚህ ለምንድን ነው እኛ እንደዚህ የምንሆነው? ለምንድን ነው ክፍተታችን ለምንድን ነው የምናሰፋ? ስለዚህ ምን ነበረ እኔ ሲሉኝ የነበረው ፀጉር ቤት ቀዊ ናት ምናምን ሲሉ ተው፣ ሰው ስነ ልቦናው ከተጎዳ በሆነ ነገር የተጎዳበት ነገር ካለ እንትን ማለት አይችልም፣ ማለት መረጋጋት አይችልም፣ ጭንቀቱን ነው የሚያስበው ብዬ አስረዳቸው ነበር። ብዙዎች ግን ይረዱኝ ነበር። ልክ ነሽ፣ እንዴት አሰብሽው ይሄንን ይሉኝ ነበር። እና ስለዚህ ሰው ከራሱ ጋር ሊስማማ የራሱ የክፍተቱ መንገድ ሊያስተካክል ይገባል። ክፍተቱን ሊሸፍን ይገባል ራሱ። የአረብ ሀገር ሴት ታዲያ ይህ ሁሉ ነገር ሸፍና ከኖረች፣ ይህ ሁሉ ስራ፣ ይህ ሁሉ እንቅልፍ ማጣት፣ አይናችን እዚህ ስር እስኪሸበሸብ ድረስ፣ ፊታችን እስኪሸበሸብ ድረስ እንቅልፍ አጥተን ውበታችን ጠፍቶ እንደዛ እየለፋን ማለት ነው። ነገር ግን ብራችን የምናውለው ሌላ ቦታ ነው። ብራችን የምናውለው ሌላ ቦታ ነው። ለምን ይሄ ይሆናል? ችግር የለውም። አንዳንድ ነገር ተሞክሬ እኔ እነግራችኋለሁ። ተሞክሮዬ ከፈለጋችሁ በ comment ጠይቁኝ። አገሬ ሄጄ ብሰራ ምን ያዋጣኛል? አገሬ ሄጄ ብማር ምን ያዋጣኛል? አገሬ ሄጄ ምን ልስራ? ብሬ እንደዚህ እንዴት ላድርገው ብላችሁ ጠይቁኝ። እኔ ከእናንተ ባልሻልም ቢያንስ በብዙ ስራዎች አልፌያለሁ፣ በብዙ ነገር አልፌያለሁ። የተወሰነ እኔ ጋር ተሞክሮ አለ። ግን ብራችሁ ቦን ተበልታችሁ ሀገር ሄዳችሁ እብድ አሮጊት ተብላችሁ እሱም ሳያንሳችሁ ድጋሚ ተመልሳችሁ መታችሁ ድጋሚ ያው እንደዛ ሆናችሁ ከዛስ ይሄ የሰው ልጅ በህይወቱ አንድ ቀን ሳይደሰት በህይወቱ አንድ ቀን ሰላም ሳያገኝ መኖር ማለት ይሄ ከባድ ነገር ነው። ስለዚህ የአረብ ሀገር ሴት ጀግና ናት እንጂ እብድ አይደለችም። ግን አንዳንዶች በሚያደርጉት ድርጊት፣ አንዳንዶች በቤተሰብ፣ በጓደኛ፣ በዘመድ፣ በቅርብ ዘመድ አይምሯቸው የተጎዱ ብዙ አሉ፣ social media ላይ ያልወጡ። ስለዚህ እንደነዚህ አይነት ሰዎች በታየበት ሌላውም እብድ ናት ይባላል። ስለዚህ እባካችሁ እብደታችንን ቀንስ፣ እብደታችንን ቀንስ፣ ይበቃናል። እስከ መቼ ነው የአረብ ሀገር ሴት ስታለቅስ ማየት? እውነቴን ነው የምላችሁ። እኔ አንድ አረብ ሀገር ሴት ስታዝን እኔ ምግብ ሁሉ ማልበላበት ቀን አለ። ውስጤ በጣም ይከፋኛል።
በጣም ነው የሚከፋኝ፣ በጣም ነው ማዝነው። አንድ ህፃን ልጅ አዟት የ5 ዓመት፣ የ4 ዓመት ልጅ፣ የ2 ዓመት ልጅ እያዘዘን ነው የምንሰራው አይደለ እንዴ? ሀገራችን እኮ ቁጭ ብለን የምናዝዝ፣ ሀገራችን ሰው የሚያከብረን፣ ሀገራችን ብዙ ነገር ሰው የሚሆንልን የምንከበር ሰዎች፣ እዚህ ግን መተን ማንም ትንሹም ትልቁም አዞን ነው የምንሰራው። ይሄ ለምን ይረሳል? ይሄ መረሳት የለበትም። እውነቴን ነው የምላችሁ። በተረፈ ወዳችኋለሁ። Subscribe አድርጉ። Comment ስደተኛ ነኝ እያላችሁ በስተመጨረሻ አስቀምጡልኝ። ጥያቄ ካላችሁ፣ ግራ የገባችሁ ነገር ካለ መጠየቅ ትችላላችሁ። ደግሞ አዲስ የሆናችሁ ልጆች ምናልባት የምተባበራችሁ ነገር ካለ እንደዚሁ comment ላይ አስቀምጡልኝ። የማውቀውን እውነት የምችለውን አደርጋለሁ። በተረፈ ደህና ሁኑ።